የአውስትራሊያ የሕግ መወሰኛ ምክር ቤት በሀገሪቱ ያሉ ዕድሜያቸው ከ16 ዓመት በታች የሆኑ ታዳጊዎች ላይ የማህበራዊ ሚዲያ እገዳ ሊያደርግ ነው። የሕግ መወሰኛ ምክር ቤቱ ይህን እገዳ ለማድረግ እያሰበ ያለው የሀገሪቱ የሕዝብ እንደራሴ ይህን የተመለከተ ሕግ ካሳለፈ በኋላ ነው። እገዳው የተፎካካሪ ፓርቲ አባላት ጭምር የተቀበሉት ሲሆን ከእነዚህ መካከል ማሪያ ኮቫሲስ የሕጉን አስፈላጊነት አብራርተዋል። የዚህ ሕግ ትኩረት ቀላል ነው። የማህበራዊ ሚዲያ ኩባንያዎች ከ16 ዓመት በታች የሆኑ ታዳጊዎችን ከሚዲያው የሚለዩበትና የሚያስወግዱበትን ኃላፊነት የተሞላበት መንገድ እንዲጀምሩ የሚጠይቅ ሕግ ነው። እነዚህ ኩባንያዎች ይህን ማድረግ የነበረባቸው በፊት ቢሆንም ለትርፍ ሲሉ ብቻ ይህን ኃላፊነታቸውን ዘንግተዋል እና እዚህ ላይ መስራት በጣም አስፈላጊ ነው ሲሉ ኮቫዲስ አስተያየት ሰጥተዋል። ሕጉን የተቃወሙትም አልጠፉም። ሴናተር ሳራ ሐሰን ያንግ ሕጉን የሚደግፉትን የአውስትራሊያን ሕዝብ ለማጃጃል የሚሞክሩ ብለዋቸዋል። ትችቶች ቢኖርም እንኳን ሕጉ በሕግ መወሰኛ ምክር ቤቱ ይጸድቃል ተብሎ ይጠበቃል። ማህበራዊ ሚዲያ በታዳጊ ልጆች ላይ አዎንታዊ ሚና እንዳለው ሁሉ አሉታዊ ተጽዕኖ መፍጠር የሚችል መሆኑን የ cyberwise.org ድረገጽ ያሳያል። ልጆች ከትምህርታቸውና ከቤተሰቦቻቸው ግንኙነት እንዲነጠሉ፣ የእንቅልፍ ስርዓታቸው እንዲዛባ፣ በሚያጋሯቸው መረጃዎች ለሳይበር ጥቃት እንዲጋለጡ፣ የስነ ልቦና ጉዳት እንዲደርስባቸው፣ ማህበራዊ ንጽጽር ውስጥ እንዲገቡና ለተዛባ መረጃ በስፋት ተጋላጭ እንዲሆኑ ያደርጋቸዋል።